ቴክኖሎጂ ማህበራዊ ተሳትፎና የስራ ዕድል ለመፍጠር ያለውን አስተዋጽኦ ኢትዮጵያ በአግባቡ ትጠቀምበታለች ሲሉ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ተናገሩ። የስትራይድ ኢትዮጵያ ኤክስፖ የፓናል ውይይት በሳይንስ ሙዚየም እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን አንዱዓለም መናን በቀጥታ መስመር ላይ ይገኛል። አንዱዓለም፣ እንደምን ውለሃል? በውይይት ሀሳቡ ላይ የተነሱ ሀሳቦችን አጋራን።
አመሰግናለሁ ስፈልግ፣ እንደምን ውለሻል። አንቺም ተመልካቾችም። እንግዲህ የኢኖቬሽንና ቴክኖሎጂ ሚኒስቴር ያዘጋጀው የስትራይድ ኢትዮጵያ ኤክስፖ ከተጀመረ የተወሰኑ ቀናት ሆነውታል። ዛሬ ደግሞ የፓናል ውይይቶችን እያካሄደ ነው። በዘርፉ ያሉ አጋጣሚዎችን ለማሳደግና እስካሁን በቴክኖሎጂ ዘርፍ፣ በግሉ ዘርፍ እንዲሁም ደግሞ በፋይናንሱ ዘርፍ ኢትዮጵያ በቴክኖሎጂ ዘርፍ የደረሰችበት ሁኔታ ምን ይመስላል፣ ወደፊትስ ደግሞ ምን አቅጣጫዎችን ልትከተል ይገባል የሚል በዚህ በሳይንስ ሙዚየም እየተካሄደ የሚገኘው የስትራይድ ኢትዮጵያ ኤክስፖ ላይ ነው ዛሬ የፓናል ውይይት የተካሄደው፣ አሁንም እየተካሄደ ያለው ማለት ነው። የፓናል ውይይቱን የመነሻ ሀሳብ ያቀረቡትና የመሩት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በተለይ ኢትዮጵያ ለዲጂታል ኢኮኖሚ ዘርፍ ግንባታው ላይ ከፍተኛ ትኩረት ሰጥታ እየሰራች ነው። በዚህ በዲጂታል ኢኮኖሚ ግንባታ ደግሞ እንዲሁ የምንተው ሳይሆን መንግስትም ከፍተኛ ትኩረት ሲሰጠው ኢኮኖሚያችንንም ለማሳደግ ወሳኝ መሆኑን በማመን ነው። በተለይ በአሁኑ ሰዓት በመንግስት ያሉ ብልሹ አሰራሮችን፣ በተቋማትና በአገልግሎት ዘርፍ ያሉ ደካማ አሰራሮችን ለመቅረፍ ቴክኖሎጂን መጠቀም ወሳኝነት ያለው በመሆኑ እዚህ ላይ ትኩረት ማድረግ አስፈልጓል የሚል ሀሳብም አንስተዋል። በተለይ እዚህ ቴክኖሎጂ ላይ ትኩረት ማድረግ የስራ እድል ፈጠራን ለማሳደግ እንዲሁም ደግሞ በተለያዩ አካባቢ የሚገኙ የማህበራዊ ተሳትፎ እድሎችንም አቅጣጫ ለመስጠትና አጋጣሚዎችን ለመፍጠር ጭምር የሚያግዝ በመሆኑ መንግስት የቴክኖሎጂን ዘርፍ ትኩረት መስጠት አስፈልጎታል ብለዋል። ከዚህ በፊትም እንደሚታወቀው መንግስት አምስት የትኩረት አቅጣጫዎችን ሲይዝ አንደኛው ግብርና፣ ሁለተኛው ኢንዱስትሪ፣ ሶስተኛው ቱሪዝም፣ አራተኛው ደግሞ የቴክኖሎጂ ዘርፍ አድርጎ በአምስት ጉዳዮች ላይ ሲሰራ ቴክኖሎጂን ትኩረት የሰጠው ለመሆኑ ማሳያ ነው ብለዋል። በ2025 ዲጂታል ኢትዮጵያን ለመፍጠር ስንንቀሳቀስም ለዘርፉ ከፍተኛ ትኩረት የሰጠን ስለመሆኑ ማሳያ ነው ብለዋል አቶ ተመስገን። ከዚህ ባለፈ ደግሞ የዲጂታል ትራንስፎርሜሽን ካውንስል ወይም የዲጂታል ትራንስፎርሜሽን ምክር ቤት አቋቁመንም የስራ እድል ፈጠራና ምርምሮችን ለማሳደግ ስንሰራ ይህም ሌላው ትኩረት የተሰጠበት አቅጣጫ ስለመሆኑ ማሳያ መሆኑን በአቀረቡት የመነሻ ሀሳብ ላይ በውይይቱ ጠቅሰዋል። ይህ በተለይም የዲጂታል ትራንስፎርሜሽን ምክር ቤት የሚባለው በዋናነት ሶስት የትኩረት አቅጣጫዎች አሉትና ሶስት ዓላማዎችንም ለማሳካት የተቋቋመ ስለመሆኑ አንስተዋል። አንደኛው በተለይም ቅንጅታዊ አሰራርን ማሳደግ ነው። በትምህርት ተቋማት፣ በቴክኖሎጂ ተቋማት በእርስ በርሳቸው እንዲሁም ደግሞ በመንግስት ተቋማትና በግሉ ተቋማት ያለውን የቅንጅታዊ አሰራር ለማሳደግ ያለመ ነው ብለዋል። ሁለተኛው ደግሞ በተለይም በዚህ ዘርፍ ተነፍጎት የቆየውን ትኩረት በማሳደግ በቀጣይ በዋነኝነት የቅንጅት አሰራሩን ካሳደግን በኋላ ደግሞ የዲጂታል ትራንስፎርሜሽን ከነበረበት ሁኔታ ወደ ቀጣይ አቅጣጫ እንዲያድግ ለማድረግ መሆኑን አንስተዋል። በሶስተኛ ደረጃ ደግሞ ወጪ ቆጣቢ አሰራር ለመከተል በማስፈለጉ ይሄ የዲጂታል ትራንስፎርሜሽን ምክር ቤትን ማቋቋምና በዚህም ላይ ትኩረት ሰጥቶ መስራት ተገቢ መሆኑን አንስተዋል። ሌላው እንግዲህ በተለይም ያቀረቡት አንዱ እስካሁን ያለበት የኢትዮጵያ የዲጂታል ኢኮኖሚ ግንባታ ሂደትና የቀጣይ የዘርፉ ፈተናዎች በሚል በመሆኑ በዚህ ዘርፍ ላይ ሊያጋጥሙ የሚችሉ ፈተናዎችን ብሎ መንግስት ያስቀመጣቸው ጉዳዮችን በታሳቢነት አንስተዋል። አንደኛው በዋናነት በዲጂታል ኢኮኖሚው እንዲሁም ደግሞ በተቋማት በቴክኖሎጂ ተቋማት መካከል ያለው ዝቅተኛ የሆነ ቅንጅታዊ አሰራር መጉደል ወይም ያልተሳሰረ አሰራር መከተል ሲሆን፣ ሁለተኛው ደግሞ በዲጂታል መሰረተ ልማት በአግባቡ አቅርቦት አለመኖሩ መሆኑን አንስተዋል። ሶስተኛው ደግሞ በእነዚህ በዲጂታል መሰረተ ልማቱ በሌለን የዲጂታል መሰረተ ልማት ጉዳት መድረሱ በመሆኑ በዘርፉ ያሉ ፈተናዎችና በቀጣይ ታስበንባቸው ልንሰራ የምንችልባቸው የዘርፉ ፈተናዎች ናቸው የሚል ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ አንስተዋል። ይህ የስትራይድ ኢትዮጵያ የፓናል ውይይት አሁንም እንደቀጠለ ነው፣ ከሰዓትም ይቀጥላል። እስካሁን ያሉን መረጃዎች እነዚህ ናቸው። ከሰዓት በሚኖር መረጃ ደግሞ በምሽት ዜና እወጃዎቻችን ይዤ እመለሳለሁ።
ዘጋቢያችን አንዱዓለም መናን ላደረስከን ተጨማሪ መረጃ እጅግ አድርገን እናመሰግናለን። መልካም ጊዜ ይሁንልህ።